ዛሬ በርከት ያሉ ትልልቅ ዝውውሮችን የሰማንበት ቀን ነው። በርካታ የፕሪሚየር ሊግ ክለቦች ዛሬ ትልልቅ ተጫዋቾችን አስፈርመዋል። የትኞቹ የፕሪሚየር ሊግ ክለቦች ከሀገር ቤት እስከ ባህር ማዶ ለሚቀጥሉት ጥቂት ደቂቃዎች ከቃል ስፖርት የዜናው ቻናል ጋር ስትቆዩ ታደምጣላችሁ። እናንተ ውድ አድማጮቻችን እስከ ፕሮግራማችን ፍጻሜ ታዲያ ከኛ ጋር ስትቆዩ like በማድረግ እንድታበረታቱን በትህትና ጠየቅን። እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁም ከሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከአውሮፓ ወጣ ስንል ትልልቆቹ ክለቦች ዛሬ ትልልቅ ተጫዋቾችን ያስፈረሙበት ቀን ነው። በዝውውር መስኮቱ እናንተ የምትደግፉት ክለብ ማንን አስፈረመ? እስከ ፕሮግራማችን ፍጻሜ ከቆያችሁ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ የትልልቅ ክለቦችን ዛሬ የፈጸሟቸውና ቀጣይ የሚጠበቁ ዝውውሮችን እናደርሳችኋለን። አርብ እንደሚጠናቀቅ ይታወቃል የዝውውር መስኮቱ። ከእንግሊዝ ፕሪሚየር ሊግ ክለቦችን በተጨማሪ ሌሎች የአውሮፓ ትልልቅ ክለቦችንም የተመለከቱ ስፖርታዊ መረጃዎችን በዚህኛውም የስፖርት ክፍለ ጊዜ አካተንላችኋል። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ብቻ ከኛ ጋር ቆዩ። ታማኝነት ያላቸውን ምንጮች ከስር ከስር ለማግኘት ቃለ ስፖርት የዜናው ቻናል ምርጫችሁም ስላደረጋችሁ ከልብ እናመሰግናለን። አዲስ ከሆናችሁ subscribe አድርጉን። ሀሳብ አስተያየት፣ ዛሬ በፈረሙት ተጫዋቾች ምን ተሰማችሁ? ስሜታችሁን ልታጋሩን ትችላላችሁ። ከዛም በተጨማሪ ከክለባችሁ እስከ አርብ ድረስ ማን እንዲመጣ ትሻላችሁ? ከአዲሶቹ ተጫዋቾች በተጨማሪ የሀሳብ መስጫ ሳጥናችን ክፍት ነው፣ አጋሩን። እንደዚሁም ደግሞ ፕሮግራማችንን የ like button ኗን በመጫን እንድትጀምሩና እንድታበረታቱን በአክብሮት ጋብዘን እንደ ሁልጊዜው ዛሬም አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምር። ቀዳሚ ያደረግንላችሁ የሀገር ቤት ጉዳይ የኢትዮጵያ ብሔራዊ ቡድንን የተመለከተ ነው። የኢትዮጵያ ብሔራዊ ቡድን ከታንዛኒያና ሪፐብሊክ ኦፍ ዲሞክራቲክ ኮንጎ ጋር ለሚያደርጉት የአፍሪካ ዋንጫ ማጣሪያ ጨዋታዎች ዝግጅቱን በአዳማ ማከናወኑን የቀጠለ ሲሆን ጥሪ ከተደረገላቸው ተጫዋቾች መካከል አቤል ያለውና አቡበከር ናስር ከጉዳት ነፃ ባለመሆናቸው ምክንያት ብሔራዊ ቡድኑ እንደማይቀላቀሉ ተረጋግጧል። በተጨማሪም በልምምድ ጨዋታ ወቅት ጉዳት ያጋጠመው መስፍን ታፈሰም ከስብስብ ውጭ ተደርጓል። ይህን ተከትሎ አሰልጣኝ ገብረ መድህን ኃይሌ ለኢትዮጵያ ንግድ ባንኩ አዲስ ግደይ ብሔራዊ ቡድኑ እንዲቀላቀል በዛሬው ዕለት ጥሪ ያደርገውለታል ማለት ነው። ስለሆነም አቤል ያለው፣ አቡበከር ናስር እንደዚሁም ደግሞ መስፍን ታፈሰ ከብሔራዊ ቡድኑ በጉዳት ምክንያት የተቀነሱ ተጫዋቾች ለመሆኑን ተረድተናል። እንደዚሁም ደግሞ ገብረመድህን ኃይሌ የኢትዮጵያ ብሔራዊ ቡድን አሰልጣኝ ግደይ እንግዲህ በአዲስ ግደይን ወደ ብሔራዊ ቡድኑ ጥሪ እንዳቀረቡለት ዛሬ ያገኘነው የአገር ቤት መረጃችን ይህን ያመለክታል። ከባህር ማዶ ወጣ ብለን ተጨማሪ ስፖርታዊ መረጃዎችን ደግሞ እናደርሳችሁ። በድጋሚ መልካም ቆይታ። እንደ መወያ ይሆን ዘንድ አፍሪካዊ ምርጡ ተጫዋች ለእናንተ ማን ነው? በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ከተመለከታችሁት ምርጡ አፍሪካዊ ለእናንተ እስከ ዛሬ ማን ነው? የሀሳብ መስጫ ሳጥናችን ላይ ያጋሩን። ያኩቡ አይጌቤኔ ምርጡን አፍሪካዊ ተጫዋች መርጧል። በፕሪሚየር ሊግ መረጃችን እናደርሳችኋለን። እናንተ ግን ምርጡን አፍሪካዊ ለእናንተ ማን ነው ልታደርሱን ትችላላችሁ። ቦሎኛ ተጫዋች አስፈርመዋል። ኤሊንግ ጁኒየርን የ20 ዓመቱን ተጫዋች በውሰት ካስቶን ቪላ በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። ያው በክረምቱ አንደኛው ሲጠበቅ የነበረው የቲዩን ኩፒ ማይነርስ ዝውውር ነበረም ተጠናቋል። ወደ ዩቬንቱስ የሚያደርገው ዝውውር በነገው ዕለትም የሕክምና ምርመራውን በቱሪን ተገኝቶ ያደርጋል። ትልቁ ዋጋ የወጣበት የጣሊያን ሴሪ አማካይ ስፍራ ተጫዋች ሆኗል። በቀጥታ የሚከፈል 52 ሚሊዮን ዩሮ ለአታላንታዎቹ ዩቬንቱስ ሲከፍሉ 7 ሚሊዮን ዩሮ ተጫዋቹ አቅም እየታየ ይከፈላል። በአጠቃላይ የዝውውር ሂሳቡ 59 ሚሊዮን ዩሮ ሲሆን በዛሬው ዕለት ወደ ቱሪን እንደሚያመራም ተረጋግጧል ማለት ነው። መረጃው የፋብሪዚዮ ሮማኖ ነው። ሌላኛው ባየር ሙኒክን ለመልቀቅ የተቃረበው ኪንግስሊ ኮማንን ለማስፈረም አልሂላል ያቀረበው ጥያቄ በባየር ሙኒክ በኩል ተቀባይነት ማግኘቱ ተረጋግጧል። ባየር ሙኒኮች ከአልሂላል ኪንግስሊ ኮማንን ለማስፈረም ያቀረቡት የዝውውር ሂሳብ ተቀባይነት ያገኝ እንጂ ተጫዋቹ እስካሁን ውሳኔ ያልወሰነበትም ተብሏል። ተጫዋቹ ዋነኛ ምርጫው በፕሪሚየር ሊግ መጫወት እንደሆነ ይታወቃል። እናም ባርሴሎናንም እንግዲህ እንደ አማራጭ ይዞታል የተባለው። በቀጣይ ከአውሮፓ ክለቦች ጥያቄ የማይመጣለት ከሆነ ጥያቄውን ይቀበላሉ። በቀሩት ጥቂት የዝውውር ቀናት የኪንግስሊ ኮማንን ምላሽ እንጠበቃለን ማለት ነው። አልሂላል እና በባየር ሙኒክ መካከል ግን በዛሬው ዕለት ከስምምነት ተደርሷል። እንደሚታወቀው ተጫዋቹ ስሙ ከአርሰናል ጋር በስፋት እየተያዘ ነው። ለዛም ነው የፕሪሚየር ሊግ ክለቦችን ተጫዋቹ እየተጠባበቀ የሚገኘው። በማለዳው የስፖርት ክፍለ ጊዜ አዲስ መረጃ ካለ እናጋራችኋለን። በፓሪሰን ጀርሜን እና በናፖሊ መካከል ዛሬ ምንም አይነት ድርድር አልተደረገም፣ ወይም ደግሞ አዲስ የዝውውር ሂሳብ አለመቅረቡን ፋብሪዚዮ ሮማኖ አረጋግጧል። በርካታ ማህበራዊ ትስስር ገጾች ዛሬ አዲስ ሂሳብ አቅርቧል የሚል መረጃን ሲያወጡ ነበረ። ነገር ግን ምንም አይነት ሂሳብ ፓሪሰን ጀርሜኖች በዛሬው ዕለት ለቪክተር ኦስሜን አላቀረቡም። ሌላኛው ባየር ሙኒክ አሁንም ጆናታን ታህ ላይ አይናቸውን እንግዲህ አልነቀሉም ተብሏል። የመጨረሻው የዝውውር ቀን ድረስ ሙከራ ያደርጋሉ ተብሏል። በሚቀጥሉት 24 ሰዓታት ውስጥም የኪንግስሊ ኮማን ዝውውር የሚጠናቀቅላቸው ከሆነም የሚያገኙ ተጨማሪ ገንዘብ ጥረት ያደርጋሉ ተብሏል። ጆናታን ታ ሰሞኑን ጆናታን ታ ውሳኔውን እያጤነበት ነው ተብሎ ነበር። በተለይም ባየር ሙኒክን ለመቀላቀል እንግዲህ 100% ፍቃዱን ሰጥቶ ነበር። ነገር ግን ውሳኔውን ይከልሳል ነው የተባለው። እስካሁን ምንም አዲስ ነገር የለም በጆናታን ታ በኩል የወጣ መረጃ። ነገር ግን ባየር ሙኒኮች አሁንም ፍላጎታቸው እንዳለ ነው። እስከ መጨረሻዋ ቀን ድረስ ሙከራ ያደርጋሉ ተብሏል ይሄንን ተጫዋች ለማስፈረም። የአውሮፓ ሻምፒዮንስ ሊግ የምንጊዜም ከፍተኛ ግብ አስቆጣሪው ክርስቲያኖ ሮናልዶ ዶሳንቶስ አቬሮ በመጪው ሐሙስ ከአውሮፓ እግር ኳስ ማህበር ልዩ ሽልማት ሊበረከትለት መሆኑ ተረጋግጧል። ሮናልዶ ሐሙስ በሚካሄደው የአውሮፓ ሻምፒዮንስ ሊግ ዕጣ ማውጣት ስነ ስርዓት ላይ ሽልማቱ ከዩኤፋ ፕሬዚዳንት አሌክሳንደር ሴፍሪን እንደሚበረከትለት ነው የተነገረው። ክርስቲያኖ ሮናልዶ በአውሮፓ ሻምፒዮንስ ሊግ ባረጋቸው 183 ጨዋታዎች 140 ግቦችን በማስቆጠር የውድድሩ የምንጊዜም ከፍተኛ ግብ አስቆጣሪ እንደሆነ ይታወቃል። ለዚህም ሲባል በሐሙስ በሚደረገው እጅግ ቴክኖሎጂን ባካተተና ለመጀመሪያ ጊዜም ከሰው ንክኪ ነፃ በሆነ መንገድ እጣ ማውጣት ስነስርዓቱ ላይ ክርስቲያኖ ሮናልዶ ደግሞ ከዩኤፋ ፕሬዚዳንት አሌክሳንደር ሴፌሪን ሽልማት ይበረከትለታል። ዛሬ ትልቁ ዜና ፖላንዳዊ የቀድሞ የአርሰናልና የዩቬንቱስ ግብ ጠባቂ ሼዝኒ ገና በ34 ዓመቱ ጓንት መስቀሉ ነው። ሼዝኒ በቅርቡ 7 የውድድር ዓመታትን ካሳለፈበት የጣሊያን ሴሪያ ክለብ ዩቬንቱስ ጋር በጋራ ስምምነት መለየቱ አይዘነጋም። ሼዝኒ በእግር ኳስ ሕይወቱ የጣሊያን ሴሪና እንደዚሁም ደግሞ የጣሊያን ዋንጫን ሶስት ጊዜ፣ ኤፍኤ ካፕና የጣሊያን ሱፐር ካፕን ሁለት ጊዜ፣ ኮሚኒቲ ሽልድን ደግሞ አንድ ጊዜ ማሳካት ችሎ ነበር። ገና በ34 ዓመቱ እግር ኳስ በቃኝ ብሎ በዛሬው ዕለት ጓንቱን ሰቅሏል። ከስፖርት ዓለም ዛሬ ደግሞ በጣም አነጋጋሪው መረጃ በፓሪስ ኦሎምፒክ ውድድር በድብልቅ ጠረጴዛ ቴኒስ ውድድር ለሀገራቸው ሰሜን ኮሪያ የብር ሜዳሊያ ያስገኙ አትሌቶች በሀገሪቱ መንግስት ሊቀጡ መሆኑ በጣም አነጋጋሪ ጉዳይ ነበረ። የሰሜን ኮሪያ መንግስት አትሌቶቹን ለመቅጣት እየመረመረ የሚገኘው ከደቡብ ኮሪያ አትሌቶች ጋር በፈገግታ ተሞልተው ፎቶ መነሳታቸውን ተከትሎ መሆኑ ደግሞ ጉዳዩን አስገራሚ አድርጎታል። በኪም ጆንግ ኡን የሚመራው የሰሜን ኮሪያ መንግስት የሀገሪቱ አትሌቶች ወደ ፓሪስ ሲያመሩ የደቡብ ኮሪያን ጨምሮ ከየትኛውም ሀገር አትሌቶች ጋር እንዳይነጋገሩ አስጠንቅቆ እንደነበረም ተገልጾ በሀገሪቱ ከዚህ በፊት በውድድሩ ደካማ አቋም ያሳዩ አትሌቶች ትችትና ቅጣት እንደተጣለባቸው ሲገለጽ፣ ግዴታቸውን ባልተወጡ ላይ ደግሞ በነጻ የጉልበት ስራ እንዲሰሩ ተደርጎ ነበር። እነኚህ የፓሪስ ኦሎምፒክ የብር ሜዳሊያ አሸናፊ አትሌቶች ምርመራ እየተደረገባቸው መሆኑ በጣም አነጋጋሪ ነው። ሌላኛው ብራዚላዊ የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር በዚህ ዓመት የቡድናቸው ዓላማ ሶስትዮሽ ዋንጫን ማሳካት መሆኑን ተናግሯል። ቪኒሺየስ ጁኒየር ከኤስኤን ጋር በነበረው ቃለ ምልልስ ላይ የተለያዩ ጉዳዮችን በማንሳት ሀሳቡን አጋርቷል። በዚህ ዓመት ዋና ዓላማችን ሶስት ዋንጫ ነው ብሏል። ኪሊያን ምባፔ እንግዲህ እንደ ፈጣሪ ፍቃድ ከዚህ በፊት ለክለቡና ለብሔራዊ ቡድን እንዳደረገው ለእኛም በርካታ ግቦችን ያስቆጥራል፣ ከእኛም ጋር እንግዲህ ጥሩ ነገር ያደርጋል ብሏል። አሁን ባለሁበት ደረጃ ረጅም ጊዜ በመቆየት ከሪያል ማድሪድ ጋር በርካታ የአውሮፓ ሻምፒዮንስ ሊግ ዋንጫዎችን ማሸነፍ ህልሜ ነው ብሏል። ሮናልዶና ሮናልዲኒዮ ሁልጊዜም ባላንዶር ማሸነፍ እንዳለብኝ ይነግሩኛል ብሏል። ኪሊያን ምባፔ የሚጫወትበት መንገድ እወደዋለሁ። አሁን ላይ በጋራ እያደረግን ባለነውም ነገር በጣም ደስተኛ ነኝ። በዚህ ዓመት ሶስት ዋንጫዎችን እንሻለን ብሏል። የአውሮፓ ሻምፒዮንስ ሊግና የስፔን ላሊጋን ጨምሮ ማለት ነው። ሪዮ ቫይካኖ ሰሞኑን ሀመስ ሮድሪጌዝን አስፈርመው 10 ቁጥር መለያ እንደሰጡት ነግረናችሁ ነበር። አሁን ደግሞ ፊታቸውን ወደ ሜምፊስ ዴፓይ አዙረዋል። ነጻ ወኪል እንደሚገኝ ይታወቃል። ሜምፊስ ዴፓይ ከአትሌቲኮ ማድሪድ ለቆ ይህንም ተከትሎ ተጫዋቹን ለማምጣት በነጻ ወኪል ጥረት እያደረጉ ነው ተብሏል። ሪልቮ ነው በፊት ገጹ ላይ መረጃውን ይዞት የወጣው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ መረጃዎችን እያደመጣችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ጋር የተያዙ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ በርከት ያሉ ዝውውሮችን የሰማንበት ቀን ነው። የመጀመሪያው መረጃችን ኖቲንግሃም ፎረስት ቤት ይወስደናል። በክረምቱ ነቃ ያለ ተሳትፎን እያደረጉ ነው። አንደኛው ኖቲንግሃም ፎረስት የ27 ዓመቱን አጥቂ ዊሳን ለማስፈረም ለብሬንትፎርድ የ25 ሚሊዮን ፓውንድ ጥያቄ ማቅረባቸው ተረጋግጧል። የብሬንትፎርድ ምላሽ ግን ይጠበቃል። እስካሁን የ27 ዓመቱ አጥቂ ክለቡን ለመልቀቅ ክፍት ነው ተብሏል ስካይ ስፖርት። ሌላኛው ኖቲንግሃም ፎረስቶች አይናቸውን የጣሉበት ተጫዋች ደግሞ የዌስትሃም ዩናይትዱን የአማካይ ስፍራ ተጫዋች ጄምስ ዋርድ ፕራውስን ነው ተብሏል። በዩሊያን ሎፕቴጌ ስር እቅድ አካል እንዳልሆነ ሰሞኑን በመረጃችን አድርሰናችሁ ነበር። አሁን ፊታቸውን እንግዲህ ኖቲንግሃም ፎረስቶች ወደዚህ ተጫዋች አዙሯል። ጄምስ ዋርድ ፕራውስን ለማስፈረም ጥረት እያደረጉ ነው። ሌላ ኖቲንግሃም ፎረስት እየተሳተፈበት የሚገኘው ዝውውር የሳንቲያጎ ሄሜኔዝ እንደሆነ ይታወቃል። አስደናቂው አጥቂ ለማስፈረም ሶስተኛው ጥያቄ ውድቅ እንደተደረገባቸው ይታወቃል። ነገር ግን እስከ መጨረሻዋ ቀን ድረስ ከዚህ ዝውውር እንደማይወጡ ፋብሪዚዮ ሮማኖ አረጋግጧል። በጣም ውስብስቡ ዝውውር ሲለው ነው የገለጸው ፋብሪዚዮ ሮማኖ። ነገር ግን እስከ መጨረሻው ቀን ድረስ ኖቲንግሃም ፎረስቶች ሳንቲያጎ ሄሜኔዝን ለማስፈረም ጥረታቸውን ይቀጥላሉ ብሏል። ከሲቲ ጋር በተያያዘ የሲቲ መረጃችን ከኤርሊንግ ብሮት ሃላንድ አይወጣም። በጣም አስደናቂ ተጫዋች መሆኑን በዚህም ሳምንት አስመልክቶናል። ባለፉት 2 የውድድር ዓመታት የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ እንደነበረም ይታወቃል። የፕሪሚየር ሊጉ የመጀመሪያም ሃትሪክ ሰሪ እሱ እንደነበረ እናስታውሳለን። ቅዳሜ ዕለት በነበረ ጨዋታም ታዲያ ይህ ተጫዋች አሁን ላይ 23 ክለቦች ላይ ግብ አስቆጥሯል። በፕሪሚየር ሊጉ የሚበለጠው በኤርሊንግ ብሮት ሃላንድን የሚበልጠው ሃሪ ኬን ብቻ ነው። ኤርሊንግ ብሮት ሃላንድን የሚበልጠው ሃሪ ኬን 32 የፕሪሚየር ሊግ ክለቦች ላይ ግብ ሲያስቆጥር ኤርሊንግ ብሮት ሃላንድ 23 የፕሪሚየር ሊግ ክለቦች ላይ ግብ አስቆጥሮባቸዋል። ስለሆነም አዲስ አዳጊው ኢፕስዊች ላይ አስቆጥሯል። ሁለት የቀሩት ክለቦች አሉ ቢያንስ በፕሪሚየር ሊጉና በቀጣይ ዓመታት በፕሪሚየር ሊጉ እንደሚቆየው ሁኔታ ሆኖ የሃሪ ኬንን ሪከርድ ሊያስተካክለው ይችላል። በቀጣይ የሚጠበቅ ነው። ግብ ማዝነቡን ግን በየሳምንቱ እየቀጠለ እንደሆነ ይታወቃል። ከሲቲ ዝውውር ጋር በተያያዘ ውድ ቤተሰቦቻችን ምንም አይነት የሚጠበቅ ዝውውር እንደሌለ ነው መረጃዎቹ እየወጡ የሚገኙት። ምናልባት ታዳጊ አጥቂዎችን ለቡድኑ ካመጡ ካልሆነ በስተቀር በዚህ ሰዓት ከሲቲ ጋር የተያያዘ አንድም የዝውውር መረጃ እየወጣ አይደለም። በቼልሲ በኩል ቼልሲዎች ኬፓን ለበርንማውዝ፣ ሮሜሎ ሉካኮን ደግሞ ለናፖሊ አሳልፈው ሊሰጡ ከተረጋገጠ በኋላ ሌሎች በርካታ ተጫዋቾችን ለመልቀቅ እንግዲህ ፍላጎት አላቸው። መፍትሄም እያፈላለጉ ነው። ዴቪድ ዳትሮ ፎፋና አንደኛው ነው። አሁን ላይ ዴቪድ ዳትሮ ፎፋና ከ21 ዓመት በታች የቼልሲ ስብስብ ጋር ነው training እየሰራ የሚገኘው። በቀሩት ቀናት በውሰትም ቢሆን ከክለቡ የሚወስድላቸው ክለብ እያፈላለጉ ነው ተብሏል። በገፍ የገዟቸውን የአምና ተጫዋቾቻቸውን አሁን ደግሞ በገፍ እየለቀቁ ይገኛሉ ቼልሲዎች። አሁን እንኳን የፊት መስመሩን ለማጠናከር አዲስ እይታ መጥቷል ቼልሲ ቤት፣ የአጥቂ እይታ ማለት ነው። ይሄኛው ደግሞ የብሬንትፎርዱ ኢቫን ቶኒ ነው ተብሏል። ዛሬ በበርካታ ማህበራዊ ትስስር ገጾች ላይ ሲዞሩ ከነበሩ መረጃዎች ቼልሲ ኢቫን ቶኒ ለማስፈረም ፍላጎት እንዳለው ነው። ወደዚህ ዝውውር መጥቷል። እስካሁን ይፋዊ ጥያቄ አላቀረበም። ነገር ግን በቼልሲዎች በኩል ተጫዋቹን ተመልክተውታል። በየሳምንቱ ግብ አስቆጣሪ ተጫዋች ከመሆኑ አንጻር ቼልሲዎች ይህን ተጫዋች በቀሩት የዝውውር ቀናት ውስጥ ለማስፈረም ጥረት ያደርጋሉ፣ ብሬንትፎርድንም ያነጋግራሉ የሚሉ መረጃዎች ዛሬ በስፋት ሲወጡ ነበር። እንደሚታወቀውም የሳውዲ ክለብ አልሂላል ይህን ተጫዋች ለማስፈረም ጥረት እያደረገ መሆኑ ይታወቃል። ከፍተኛም ገንዘብ ካቀረቡት ክለቦች አንደኛው ነው። የኢቫን ቶኒ ምላሽ ይጠበቅ ነበር። ምናልባት ቼልሲ ገፍቶ ሄዶ ዝውውሩን የሚጠይቅ ከሆነ ግን ኢቫን ቶኒ ከአረቡ ክለብ ይልቅ ቼልሲን ያስቀድማል ተብሎ ነው የሚጠበቀው። ቼልሲዎች ዛሬ አንድ ተጫዋች አስፈርመዋል። ማይክ ፔንደርሰንን ከጌንት ማስፈረማቸውን አረጋግጧል። የ29 ዓመቱን ግብ ጠባቂ በ20 ሚሊዮን ዩሮ ነው ማስፈረማቸው የተረጋገጠው። ነገር ግን ተጫዋቹ በዛው በጌንት የሚቆይ ሲሆን በሚቀጥለው የውድድር ዓመት ላይ የውሰት ውሉን አጠናቆ አዲሱ የቼልሲ ተጫዋች ይሆናል። ዛሬ በቼልሲ በኩል ሙሉ ፍቃድ ተሰጥቷል። እንግዲህ የሕክምና ምርመራውን በናፖሊ ኔፕልስ ተገኝቶ እንዲያደርግ ማለት ነው። ሮሜሎ ሉካኮ በ30 ሚሊዮን ዩሮና የተጫዋቹ እየታየ በሚጨመር ገንዘብ እስከ 2027 ለናፖሊ ለመፈረም መስማማቱ ይታወቃል። ስለሆነም በነገው ዕለትም የሕክምና ምርመራውን በኔፕልስ ተገኝቶ እንደሚያደርግ ተረጋግጧል። ቼልሲ ሙሉ ፈቃዱን ሰጥቶታል። ኬፓም ወደ በርንማውዝ የሚያደርገው ዝውውር ተጠናቋል። የሕክምና ምርመራውንም በሰዓታት ውስጥ አድርጎ በርንማውዝ ተጫዋቹን በይፋ ያስተዋውቋል ተብሎ ነው የሚጠበቀው። ለቼልሲም የተጨማሪውን የአንድ ዓመት ኮንትራት እንደዚሁ አስፈርመውታል። ስለሆነም ኬፓ እስከ 2026 በቼልሲ የሚያቆይ ኮንትራት ኖሮት በአንድ ዓመት የውሰቱን የበርንማውዝ ተጫዋች መሆኑ ተረጋግጧል ማለት ነው። መግቢያችን ላይ አንድ ጥያቄ ጠይቀናችሁ ነበር። ለእናንተ ምርጡ አፍሪካ ተጫዋች በፕሪሚየር ሊግ ያያችሁት ማን ነው ብለናችሁ ነበረም። የያኩቡ አይጌቢኔ በርካቶች ሳላህ ምርጥ እንደሆነ ይናገራሉ፣ የአፍሪካ ምርጡ ተጫዋች እንደሆነ፣ ግን የዘነጋችሁት ሰው አለ ብሏል። ዲዲየር ድሮግባ በጣም special ኡ ተጫዋች ነው ብሏል። በርካታ ግቦችን ከማስቆጠርም በላይ ምን አይነት የቼልሲ ታዳጊ እንደነበረ እናስታውሳለን። ለቼልሲ ሁሉ ነገር ነበረ። የጆዜ ሞሪኒዮ ቼልሲ ያለሱም ሕይወት ያልነበረው ነበረ ብሏል እና ለቼልሲ ትልቅ ነገር የሰራና አፍሪካዊ ተጫዋች ሆኖ ለእኔ ትልቁን ነገር በፕሪሚየር ሊግ ያደረገው ዲዲየር ድሮግባ ነው ብሏል። ሳላህ ምርጥ መሆኑን ግን አልክድም ብሏል። ይህ የያኩቡኑ አይጊቢኔ የግል ሀሳብ ነውና እሱ ለእኔም የአፍሪካ የምርጡ ተጫዋች የምንጊዜም ዲዲየር ድሮግባ ነው ሲል የእሱን ምላሽ አስቀምጧል። ከሊቨርፑል ጋር በተያያዘ ሊቨርፑሎች እንግዲህ ሊያስፈርሙት አሁን ላይ ከጫፍ የደረሱት ፍሬድሪኮ ኬዛን በተመለከተ በርካቶች ስጋት አላቸው በተጫዋቹ ላይ።
አንደኛው በተለይም ስጋታቸው ከጉዳት ጋር የተያያዘ ነው። የሊቨርፑል የዝውውር ኢላማ የሆነው ፌዴሪኮ ኪየዛ ከ2021/22 የውድድር ዘመን ጀምሮ 420 ቀናትን በጉዳት አሳልፏል። ያ ማለት 80 ጨዋታዎች ያልፈውታል። በርካቶች ስጋት አላቸው በተጫዋቹ። በ quality ደረጃ ግን በተለይም ከሶስተኛ የሜዳ ክፍል ላይ በየትኛውም የሜዳ ክፍል መጫወት የሚያስችል quality ያለው ነው። በ9 ቁጥር፣ በክንፍ አጥቂ፣ በ8 ቁጥር፣ በ9 ቁጥር ቦታ ላይ ብቻ ሳይሆን በእነኚህ ሁሉ ቦታዎች ላይ መጫወት የሚያስችል quality ያለው ግን በርካቶች ተደጋጋሚ ጉዳቱ ላይ ስጋት አላቸው ተብሏል። ሊቨርፑሎች የኪንግስሊ ኮማንን ሁኔታ እየተከታተሉ ነው ተብሏል። የዋጋ ጥያቄም ለባየር ሙኒክ ማቅረባቸውን የተዘገበው፣ ነገር ግን አሁን ላይ ልባቸው በሙሉ ያለው ፍሬድሪኮ ኬዛ ላይ መሆኑን ተከትሎ ዝውውሩ ላይ እየሰሩበት እንዳልሆነም ነው የተዘገበው። ፌኖርድ ስቴቨን ባይቼቲን በውሰት ለመውሰድ አስበዋል ከቼልሲ። ሁለቱም ፌኖርድ እና አርቢ ሳልዝበርግ ባይቲችን በ1 ዓመት የውሰት ውል ነው ለማስፈረም ፍላጎት ያላቸው። ተጫዋቹ ከሁለት አንዱ የመረጠውን ክለብ ሲያሳውቅ ቼልሲዎች፣ ሊቨርፑሎች ተጫዋቹን ለመልቀቅ ክፍት ናቸው ተብሏል። ሌላኛው ሊቨርፑልና ባየር ሙኒክ በታይለር ሞርተን ጉዳይ ላይ አሁንም ንግግሮች ላይ ናቸው። በተለይም ሊቨርፑልሰኖች ተጫዋቹን በውሰትና የግዢ መብት ባለው ውል ማስፈረም ይፈልጋሉ። ሊቨርፑሎች በቀጥታ እንዲሸጥ ነው የሚፈልጉት፣ አሁን ገንዘቡን ስላስፈለጋቸው ማለት ነው። በቀጣይ የሊቨርፑልና የባየር ሌቨርኩሰን ድርድር ከተካሄደ በኋላ የተጫዋቹ በምን አይነት መንገድ ይልቀቅ የሚለው ላይ ውሳኔ ይወሰናል ተብሎ ነው የሚጠበቀው። ባይቼቲች እና ሞርተን እንግዲህ የሚለቁ ከሆነ የሊቨርፑል የአማካይ ስፍራ ዶሚኒክ ሶቦስላይ፣ ማካሊስተር፣ ሪያን ግራቨንበርች፣ ጆንስ፣ ኤንዶ እና ኤሊዮት ይቆያሉ ማለት ነው። ስለሆነም በስድስት አማካይ ሊቨርፑል አመቱን የሚቀጥል ነው የሚሆነው። ከነኚህ ስድስት አማካዮች ጋር ሊቨርፑል አመቱን በምን አይነት መንገድ ይወጣዋል? በፕሪሚየር ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ፣ የአውሮፓ ሻምፒዮንስ ሊግ ቀጣይ ሊቨርፑል የሚፋለምባቸው መድረኮች እንደሆኑ ይታወቃል። እሁድ ደግሞ ሊቨርፑል ምናልባት የፕሪሚየር ሊጉን የመጀመሪያ ትልቁን challenge በላንክሻየር ደርቢ በኦልድትራፎርድ ስቴዲየም ከዩናይትድ ጋር ያደርጋል። የሶስተኛ ሳምንት ተወዳጁን የእንግሊዝ ፕሪሚየር ሊግ ታዲያ የኦልትራፎርዱን መርሃ ግብር አንቶኒ ቴይለር ይመሩታል። እንደሚታወቀው የቼልሲና የሲቲን ጨዋታ መርተው በርካታ ቼልሲዋን በዳኛው ላይ በጣም እንደተበሳጩ ይታወቃል። እሁድ 12 ሰዓት ላይ በኢትዮጵያን አቆጣጠር የሚደረገውን የላንክሻየር ደርቢ ግን ጨዋታ እንዲመሩ በድጋሜ አንቶኒ ቴይለር ተመርጠዋል። ዩናይትድን በዚሁ ካነሳን ጀደን ሳንቾን በተመለከተ መረጃ ወጥቷል። ውድ ቤተሰቦቻችን፣ በተለይም ጀደን ሳንቾ ከኤሪክ ቴንሃግ ጋር የገባው ሰጣ ገባ ባለፈው ዓመት ከክለቡ 100% እንዲገለል ካደረገው በኋላ በቦሩሲያ ዶርትመንድ የውሰት ጊዜን እንዳሳለፈ ይታወቃል። ከዛ በኋላ ወደ ዩናይትድ በአዲሶቹ ባለቤቶች አማካኝነት ሰላም ወርዶ እንዲጫወት ቢደረግም ነገር ግን ባለፉት ሁለት የፕሪሚየር ሊግ ጨዋታ አንድም ደቂቃም አልተሰጠውም። በቡድን ውስጥም እንዳይካተት ተደርጓል። የተጫወተው የመጨረሻ ጨዋታ ለዩናይትድ በኮሚኒቲ ሺልድ ከሲቲ ጋር በነበረው ጨዋታ ተቀይሮ ገብቶ እንደነበረ ይታወቃል። አሁን ላይ እንግሊዝ የማንቸስተር ዩናይትድ የፊት መስመር ተጫዋች ጀደን ሳንቾም የዝውውር መስኮቱ ከመጠናቀቁ በፊት በቀሩት የዝውውር ቀናቶች ክለቡን ሊለቅ መሆኑ ተረጋግጧል። ይህ መረጃ በእርግጥ ቆየት ያለ ነው። ማንቸስተር ዩናይትድ ጀደን ሳንቾን በውሰትም ይሁን በቋሚነት ለመሸጥ ከዩቬንቱስና ከቼልሲ ጋር ቀጥተኛ ንግግር በዛሬው ዕለት አድርገዋል። ቼልሲ ጀደን ሳንቾን በራሂም ስተርሊንግ ለመቀየር ከማንቸስተር ዩናይትድ ጋር በንግግር ላይ መሆናቸው ሲዘገብ፣ ማንቸስተር ዩናይትዶች እስካሁን ራሂም ስተርሊንግ ላይ ፍላጎት እንዳላቸው የወጣ መረጃ የለም። ነገር ግን በቼልሲ በኩል ይህን ተጫዋች ማንቸስተር ዩናይትዶች ለእኛ ስትሰጡን እኛ ደግሞ በተቃራኒው ራሂም ስተርሊንግ ሰተናችሁ የተጫዋች ልውውጥ ብቻ ይሁን በሚለው ጉዳይ ላይ ድርድር እየተደረገ ነው ተብሏል። አያክሶች ለክርስቲያን ኤሪክሰን ሲጠበቅ የነበረውን ጥያቄ እስካሁን በይፋ አላቀረቡ። ማንቸስተር ዩናይትዶች በ5 ሚሊዮን ዩሮ ለመልቀቅ ፈቃደኛ ቢሆኑም እስካሁን በአያክስ በኩል ምንም አይነት ድርድር አልተደረገም ተብሏል። ማንቸስተር ዩናይትዶች በቀሩት ጥቂት የዝውውር ቀናት ውስጥም ይህን ተጫዋች ለመሸጥ ፍላጎት ያላቸው ሲሆን 5 ሚሊዮን ዩሮ እንደለጠፉበት ነው። ሌላኛው ዛሬ እንግዲህ በማንቸስተር ዩናይትድ በኩል አስደሳቹ ዜና ማኑኤል ኡጋርቴን ከፓሪሰን ጀርሜን ለማስፈረም ከስምምነት ተደርሷል። ማንቸስተር ዩናይትዶች ታዲያ 50 ሚሊዮን ዩሮ ቅድሚያ ይከፍሉና 10 ሚሊዮን ዩሮ ደግሞ የተጫዋቹ አቅም እየታየ በአጠቃላይ 60 ሚሊዮን ዩሮ ለዚህ ተጫዋች ወጪ አድርገዋል። ማኑኤል ኡጋርቴም ወደ ማንቸስተር ዩናይትድ ዛሬ በረራውን የሚያደርግ ሲሆን በነገውም ዕለት እንግዲህ ዩናይትዶች የሕክምና ምርመራውን ያደርጉለታል ተብሎ ይጠበቃል። እንደምታስታውሱት ከ2 ወር በፊት ነው በተጫዋቹና በማንቸስተር ዩናይትድ በኩል ከስምምነት የተደረሰው። ስለሆነ ምንም አይነት ለውጥ ሳይደረግበት ነው ይህ ተጫዋች እስካሁን ዩናይትድን ከፓሪስ ሰን ጀርሜን ጋር እስኪስማሙ ሲጠብቅ የነበረው። ምናልባት ስለ ዩናይትድ ስለ ተጫዋቹ አንድ ጥሩ የሚባለው ዜና ማኑኤል ኡጋርቴ በእግር ኳስ ሕይወቱ ውስጥ ለረጅም ጊዜ በጉዳት ርቆ የቆየው ለ20 ቀን ብቻ ነው። በጉዳት ከሶስት በላይ ጨዋታዎች እስካሁን አላመለጡትምና።
በጣም አስደናቂ የሚባል ቁጥር ነው። ስለሆነ ማንቸስተር ዩናይትዶች በትልቁ ያጡታል በጉዳት ተብሎ ከማይታሰብ ተጫዋች አንዱ ሲሆን፣ በተለይም ይሄ የኳስን የማስጣል quality ው ለማንቸስተር ዩናይትድ ምናልባትም ለተከላካይ ሽፋን የሚሰጥና በርካታ ግቦችን በጥቂት ጨዋታ ላስተናገደው ዴቪድ ዴሂያ እፎይታ ሊሰጥ ይችላል። በዛው ተቃራኒ ደግሞ ሲጠበቅ የነበረው የማንቸስተር ዩናይትዱ የአማካይ ስፍራ ተጫዋች ስኮት ማክቶሚኔም በዛሬው ዕለት የሕክምና ምርመራውን እንዲያደርግ ወደ ኔፕልስ እንዲጓዝ ከማንቸስተር ዩናይትድ ፍቃድ ተሰጥቶታል። ከዚህ ዝውውር ዩናይትድ እንደሚታወቀው 30 ሚሊዮን ዩሮ ሲደመር የወደፊት ሽያጩ ላይ 10% ዩናይትድ እንደሚያገኝ ይጠበቃል። ሌላኛው ዩናይትድ 9 ሚሊዮን ዩሮ አካባቢ ያገኘበት የሃኒባል ሙጅሪብም ዝውውር አለ። ማንቸስተር ዩናይትድም የሕክምና ምርመራውን ለበርንሌ እንዲያደርግ ተገኝቶ በዛ ፍቃድ ሰጥቷል። ስለሆነም ማንቸስተር ዩናይትድ በእነኚህ ሁለት ዝውውሮች ብቻ በአጠቃላይ ወደ 40 ሚሊዮን ዩሮ አካባቢ የሚጠጋ ወይም 39 ሚሊዮን ዩሮ አካባቢ አግኝቷልና የኡጋርቴን ዝውውር በደንብ የሚሸፍንለት ይሆናል። ስለሆነም ማንቸስተር ዩናይትድ በዚህ ክረምት አንደኛ የሰራው ትልቁ ስራ በዝውውር መስኮቱ ላይ ወጪና ገቢውን ያመጣጠነበት መንገድ እጅግ እጅግ በጣም ጥሩ የሚባል ነው። በበርካቶችም ዘንድ ማንቸስተር ዩናይትድ በዚህኛው የዝውውር ፖሊሲው በርካቶች አድንቀውታል። አርሰናልም ቤት ዛሬ ሲጠበቅ የነበረው ዝውውር ይፋ ተደርጓል። የሰሜን ለንደኑ ክለብ አርሰናል ስፔናዊውን የመሃል ሜዳ ተጫዋች በይፋ ማስፈረማቸውን አረጋግጠዋል። ሚኬል ሜሪኖን። በዛሬው ዕለት የ28 ዓመት ተጫዋች ሚኬል ሜሪኖ አጠቃላይ 37 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ አርሰናሎች ማስፈረማቸው ሲረጋገጥ፣ ሚኬል ሜሪኖ በአርሰናል ቤት የሚያቆየውን የ4 ዓመት ኮንትራት መፈረሙ ሲገለጽ በክለቡ የ23 ቁጥር መለያን ይለብሳል ማለት ነው። አሁን አርሰናል ሁለት ተጫዋቾችን ማስፈረሙ 100% ተረጋግጧል። ሪካርዶ ካላፊዮሪን ቀደም ብለው ከቦሎኛ ያስፈረሙት፣ አሁን ደግሞ ሚኬል ሜሪኖን ከሪያል ሶሴዳድ አስፈረሙት። ምናልባት አርሰናል ቤት አንድ ሊደነቅ የሚገባው ነገር የፈለጓቸውን ተጫዋቾች እነሱ አርሰናሎች ተደራድረውም ለእነሱ በጣም በቀረበ የዝውውር ሂሳብ አምጥተዋል። የ9 ቁጥሩ ጉዳይ ነው አሁን ለአርሰናል ቤት ያልተፈታው ጥያቄ። በርካታ ስሞች በአርሰናል ቤት ዝርዝራቸው ተይዟል። በርካታ ምንጮችም እንግዲህ አርሰናል በሚቀጥሉት ቀናት surprise የሚያደርግ ዝውውር በተለይም በ9 ቁጥር ቦታ ላይ ይፈጽማል ተብሎ ነው የሚጠበቀው። የትኛው ተጫዋች ወደ አርሰናል ይመጣል የሚለው ነገር ግን እስካሁን እርግጥ መሆን አልቻለም። በርካታ ስሞች አሉ። ምናልባት በማለዳው ስፖርት ክፍለ ጊዜ አዲስ ነገር ሊኖር ይችላል በአርሰናል 9 ቁጥር ጉዳይ ላይ። ሌላኛው የሰሜን ለንደኑ ክለብ አርሰናል የመሃል ሜዳ ተጫዋች ፋቢዮ ቪዬራ በውሰት ፖርቶን መቀላቀሉ ይፋ ተደርጓል። የ4 ዓመቱ የመሃል ሜዳ ተጫዋች ፋቢዮ ቪዬራ የቀድሞ ክለቡን ዳግም ነው በውሰት የተቀላቀለው። ፖርቶ የተጫዋቹን ደሞዝ 100% ሲፈርም በውል ውስጥም የመግዛት አማራጭ አልተካተተም። ስለሆነም ወደ አርሰናል ይመለሳል። አርሰናል ሌላኛው የአቋም መሻሻል ያሳየበት ዝውውር የአሮን ራምስዴል ዝውውር ላይ ነው። አርሰናል መለሳለስ አሳይቷል። 30 ሚሊዮን ዩሮን መክፈል እንግዲህ እንደማይችሉ አብዛኞቹ ክለቦች እየገለጹ ነው። ስለሆነም የመግዛት ግዴታ ባለበት የውሰቱን ለመስጠት በአርሰናል በኩል አሁን ፈቃደኛ ናቸው። ወልቭስ፣ አያክስ እና ሳውዝሃምፕተን አሁንም ፍላጎት ያላቸው ሶስት ክለቦች ናቸው። ስለሆነም አርሰናል እንደ አማራጭ የውሰት ውሉን ፈቅዷል ማለት ነው። ጋብርኤል ጀሱስ ዛሬ በልምምድ አልተገኘም። ይጠበቃል። በዚህ ሳምንትም አይገኝም ተብሎ መረጃዎች ሲወጡ ነበረ። ስለሆነ የሚጠበቅ ነው ይሄኛው። ጋብርኤል ጀሱስ አርሰናል 100% fit ሆኖ ለጨዋታ ይደርሳል ተብሎ የሚጠበቀው ከዓለም አቀፍ ረፍት በኋላ ነው፣ ወይም ደግሞ የሀገራት ጨዋታ ከተካሄደ በኋላ ነው ይህ ተጫዋች ወደ አርሰናል squad ይመለሳል ተብሎ የሚጠበቀው። ኤዲ ንኬቲያም ከአርሰናል ፍቃድ ተሰጥቶታል ለክሪስታል ፓላስ ሄዶ ምርመራውን እንዲያደርግ ማለት ነው። በቀጣይ ውድድር ዓመት በሴልኸርስት ፓርክ እንደምንመለከተው የተረጋገጠው የ25 ዓመቱ ኤዲ ንኬቲያ በ30 ሚሊዮን ዩሮ ለክሪስታል ፓላስ ለመፈረም ተስማምቶ እንደነበረ ይታወቃልና አርሰናሎች የሕክምና ምርመራውን ለክሪስታል ፓላስ እንዲያደርግ በዛሬው ዕለት ፈቃድ ሰጥቷል። የኦሊቨር ግላስነር በዚህ ዝውውር ላይ ያላቸው ሚና ደግሞ እጅግ በጣም ትልቅ ሲል ነው ዘ አትሌቲክ ያስነበበው። ኦሊቨር ግላስነር እግር ኳስን የሚጫወቱበት መንገድ በበርካቶች ባለፈው ዓመት ተወድሶላቸዋል። ምናልባት አንድ ያጡት ወሳኝ ተጫዋች ያላቸው ማይክል ኦሊሴን በባየር ሙኒክ ተነጥቋል። አሁን እንግዲህ ያንን ለመተካት በርካታ ዝውውሮችን እየፈጸሙ ነው። በእርግጥ እነ ኢብሪቼ ኢዜን የመሳሰሉ ተጫዋቾች አሁንም በቡድን ውስጥ አሉ። አሁን ደግሞ ኤዲ ንኬቲያን ይጨምራሉ። ቀጣይ ውድድር ዓመትም ክሪስታል ፓላስ በትልቁ የሚጠበቅ አይነት ቡድን ነው በተፎካክሮ ዘንድ አጠገቡ ካሉት ከሌሎች ክለቦች አንጻር። አርሰናል ዘግየት ብሎም ቢሆን የፊት መስመሩን ያጠናክራል ያለው ዴቪድ ኦርንስቴይን በቀጣይ ሰዓታት ትልቅ ነገር ጠብቁ ብሏል። ከአርሰናል አጥቂ ጋር በተያያዘም አርሰናል የመጨረሻው ፊርማ የሚሆነው በዚህ ክረምት የ9 ቁጥር አጥቂ ነው ብሏል። ቪክተር ኦስሜን ምንም ያለየለት ጉዳይ ነው። ሳንቲያጎ ሄሜኔዝ ከአርሰናል ጋር ስሙ ቢያያዝም በድጋሚ ከኖቲንግሃም ፎረስት ጋር ነው አሁን እንቅስቃሴዎች እየተደረጉ የሚገኙት። ቪክተር ዮኬሬስ ካለ ሌላኛው በጣም አስደናቂው ተጫዋች አሁን እንኳን በሶስት ጨዋታም ዘጠነኛ የግብ አስተዋጽኦ ላይ እንደደረሰ ይታወቃል። በዛው በክለቡ በስፖርቲንግ እና ይህም ተጫዋች በአርሰናል ዝርዝር ውስጥ አለ። የትኛውን ተጫዋች አስፈርሞ surprise ያደርገናል አርሰናል? በቀጣይ የሚጠበቅ ነው። ማይክል አርቴታ ትልቅ ነገር ጠብቁ ብሏል። እስከ አርብ እንጠብቃለን።